ዛሬ በአውሮፓ ሁሉም ሀገራት በአንድ ስርዓት ውስጥ ተሰብስበዋል፤ አውሮፓዊ ህብረት። ይህ የተለየ ከፍተኛ የሥራ ተባባሪነት፣ የታጋሽነትና ወደ አጋር ጥቅም የሚደረግ ጥረት መሆኑ ይታመናል። ወደዚህ ደረጃ የሚደርሱ አውሮፓውያን በብዙ ዓመታት በግጭቶች፣ በጦርነቶች፣ በችግሮችና በአደጋዎች ተሻግረው በመጨረሻ የአጋርነት ስምምነት ደርሰዋል። እንዲሁ አውሮፓዊ ህብረት ተፈጥሯል። በእውነቱ በዘመናዊው አውሮፓዊ ህብረት ውስጥ አዲስ የሆነ ነገር የለም። በ9ኛው ዓመት መጨረሻ አውሮፓ እንዲሁ በአንድ ስፍራ ነበር። በመሆኑም እንደ አውሮፓዊ ህብረት ነበር። አትመኑ? እንግዲህ የታሪክ እውነታዎችን እንመልከት። የ20ኛውን ዓመት መጀመሪያ በተለይም 1910 ዓመትን እንውሰድ። በአውሮፓ ካርታ ላይ ብዙ መንግስታት ተሳስተዋል፣ ግን አብዛኛው የብሔራዊ መንግስታት በአንድ ቤተሰብ ከሚወጡ ንጉሳትና ንጉሳዎች ይተዳደራሉ። የ20ኛው ዓመት መጀመሪያ የአውሮፓ ሁሉም ንጉሳት ዘመዶች ናቸው። እና በቀላሉ ዘመዶች ብቻ ሳይሆኑ ሁሉም ጀርመኖች ናቸው። የሩሲያ ንጉሥ ኒኮላይ ሁለተኛ ንጹህ የጀርመን ዘር ነው። ከአባቶቹ መካከል ማንን እስከ አንዱ ድረስ እርሱ እንደ ሩሲ አይደለም። ሁሉም በብዙ ትውልድ ጀርመኖች ናቸው። የብሪታንያ ንጉሥ ኤድዋርድ ሰባተኛ ከሳክሰን ኮቡርግ ጎታ ቤተ መንግሥት የተወለደ ጀርመን ነው። በእርሱ ውስጥ አንድ እንኳን የብሪታንያ ደም የለውም። የቡልጋሪያ ንጉሥ ፈርዲናንድኛ አባቱ እንዲሁም ከሳክሰን ኮቡርግ ጎታ ቤተ መንግሥት የተወለደ ጀርመን ነው እና እናቱ ከቡርቦን ቤተ መንግሥት ናት። የቡልጋሪያ ንጉሥ ፈርዲናንድ ከብሪታንያ ንጉሥ ሶስተኛ ደረጃ ዘመድ ነው። የስፔን ንጉሥ አልፎንሶ 13ኛ እናቱ ከሀብስቡርግ ቤተ መንግሥት የተወለደች ኦስትሪያዊት ጀርመን ናት። የጣሊያን ንጉሥ ቪክቶር ኢማኑኤል ሶስተኛ ሁለቱም አያቶቹ አንደኛው ኦስትሪያዊት ሁለተኛዋ ሳክሶን ናት። ኦስትሪያውያንም ጀርመኖች ናቸው። ቪክቶር ኢማኑኤል ወደ ሀብስቡርግና ቡርቦን ቤተ መንግስቶች የሚያገኙ ነው። እነዚህም ቤተ መንግስቶች አንድ ለአንዳቸው ዘመዶች ናቸው። የፖርቱጋል ንጉሥ ማኑኤል ሁለተኛም ከኦስትሪያውያኑ ሀብስቡርግ ቤተ መንግስት የተወለደ ሲሆን ከቡርቦን ቤተ መንግስት ጋር የተቀላቀለ ነው። የስዊድኑ ንጉሥ ጉስታቭ አምስተኛ እናቱ ከጀርመን ዊስባደን ናት። አያቱም ከጀርመን ሽቱትጋርት ናት። የኔዘርላንድ ንግሥት ቪልሄልሚና አንዲት አያቷ ከሩሲያ የተወለደች ንጹሕ የጀርመን ዘር ናት። ሁለተኛው አያቷም ከጀርመን ዊስባደን ናት። የስዊድን ንጉሥ ጉስታቭ አምስተኛ የንግሥት ቪልሄልሚና አጎት ነው። የቤልጅየም ንጉሥ አልበርት አንደኛ እናቱ ከጀርመን ሆገንዞለርን ቤተሰብ ናት። በዚግማረን ከተማ ተወለደች። ዛሬ ይህ የጀርመን ባደን-ቪርቴምበርግ ክልል ነው። የሩማንያ ንጉሥ ካሮል አንደኛ ይህ ስሙ ከተከበረ በኋላ በሩማንያ ዙፋን ላይ የተሰጠው ነው። በቀላሉ ካሮል ብቻ ነው። እሱ ከጀርመን ሆገንዞለርን ቤተሰብ የመጣ ጀርመናዊ ነው። የቤልጅየም ጀርመናዊ ንጉሥ አጎቱ ነው። የግሪክ ንጉሥ ጆርጅ አንደኛ የጀርመን የዴንማርክ ንጉሥ ልጅ ነው። የጀርመን የሩሲያ ንጉሥ የሆነ አያቱ ነው። በአጠቃላይ ከግሪኪያኖች ጋር ምንም የዘር ግንኙነት የለውም። በአእምሮ የታወቀችው ፎቶ በአእምሮ 1910 ዓመት የተተወች ናት። ወደ ብሪታንያ ንጉሥ ኤድዋርድ ሰባተኛ በተሞተ ጊዜ ወደ ቀብር ስንቅ የመጡት ዘመዶቹ ናቸው። ከላይ የተዘረዘሩት ዘጠኝ የአውሮፓ ንጉሳት ሁሉም ጀርመናዊዎች ናቸው። ሁሉም ዘመዶች ናቸው። ድምሩ በዓለም መጀመሪያ ዘመን የአውሮፓ ሁሉ እና ሩሲያ አንድ ስርዓት ሲሆን በጀርመን ቤተሰብ በተቆጣጠር ስር ነበሩ። ዛሬ ታዋቂ የሆኑት እና እንደ ታላቅ ስኬት የሚቆጠሩት ሁሉ በወለድ ተደርጓል እና ብዙ ጊዜ ተደጋግመዋል። በእውነቱ ምንም አዲስ ነገር አይከሰትም። የጀርመን አለቆች አውሮፓን አንድ ህብረት አድርገው በ950 ዓመት ቀደም አከተሉ። ከዚያም በመጀመሪያው ዓለም ጦርነት ተበላሸ እና ጀርመናዊዎች ደግሞ አዲስ የአውሮፓ ህብረት ፈጠሩ። ያለዚያ የዘመናዊ የሆነው በ21ኛው ክፍለ ዘመን የተመሰረተው ሳይሆን በ20ኛው ክፍለ ዘመን መካከል ደግሞ አንድ የአውሮፓ ህብረት ነበር። የትኛውን እንደምታስቡ ታውቃላችሁ። ስለ እሱ በቀጣዩ እነጋገራለን።